السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ሚፍታህ ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ ከረጅም ጊዜ በኋላ ባለፈው ቆይቷል። ምናልባት 2 ወር ወይም 3 ወር ይሆነዋል። የጀመርኩት ከመጽሐፍ ገጽ የሚል ፕሮግራም ነበረኝ ማለት ነው፣ ከሲራ መጽሐፍ እና አቋርጬው ነበረ። አሁን ተመልሻለሁኝ። ክፍል 4ን ዛሬ ይዤላችሁ መጥቻለሁ ማለት ነው። ያው መጽሐፉ ይሄ ነው። ከዚህ ቀደም ነግሬያችኋለሁኝ። አሁን ዛሬ የማነብላችሁ ይዤ የቀረብኩት ታላቁ የበድር ዘመቻ በኢስላም የመጀመሪያው ወሳኝ ጦርነት ነው። የበድርን ዘመቻ እንዴት እንዴት ተጀመረና እንዴት እንዴት ተጠናቀቀ በጣም ከምወደው የዘመቻ ታሪኮች፣ በተለይ ደግሞ በኢስላም ትልቅ ቦታ ያለው የመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ እንትን ያሉት የጀመሩት እስላማዊ ዘመቻ የበድር ጦርነት ነበረ ማለት ነው። እና በጣም ነው የምወደው፣ ታሪኩ ደስ ይላል። ለእናንተም ላካፍላችሁ ወደድኩኝ ማለት ነው። ቢስሚላህ። ታላቁ የበድር ዘመቻ በኢስላም የመጀመሪያው ወሳኝ ጦርነት። የዘመቻው ምክንያት። ስለ ዙል አርሽራህ ስንተርክ የቁረይሽ ቅፍለት ከመካ ወደ ሻም ሲጓዝ ከነብዩ ሰለላሁ ዐለይሂ ወሰለም ማምለጡን ማስታወሳችን ይታወሳል። ከሻም ወደ መካ መመለሻ ጊዜ ሲቃረብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጦልሃ ቢን አብደላህ እና ሰዓድ ቢን ዚያድ የተባሉ ባልደረቦቻቸውን የቅፍለቱን ወሬ ያጣሩላቸው ዘንድ ላኳቸው። ሐውራ ከተባለ ቦታ ሲደርሱ አቡ ሱፊያን ቅፍለቱን እየመራ ሲያልፍ ተመለከቱት። በፍጥነት ወደ መዲና በመመለስ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነገሯቸው። ወደ በድር እያመራ መሆኑንም ጠቆሟቸው። ቅፍለቱ የመካውያንን በርካታ ገንዘብ ተሸክሟል። ከ50,000 የወርቅ ዲናር የማያንስ ንብረት የተጫነባቸው 1,000 ግመሎች ነበሩት። ጠባቂዎቹ ከ40 ሰዎች አይበልጡም። በቁረይሾች ላይ ብርቱ የኢኮኖሚ ብትር ለማሳረፍ ለሙስሊሞች ወርቃማ ዕድል ነበር። በመሆኑም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የቁረይሾች ቅፍለት አልፏል፣ ብዙ ሀብት የያዘ ነው። ስለዚህም አላህ የቸራችሁ ይሆናል በማለት አወጁ። ሰዎች እንዲዘምቱ አላስገደዱም። ምክንያቱም በቅፍለቱ ምትክ ከመካ ግዙፍ ሰራዊት ጋር በበድር ላይ እንጋፈጣለን ብለው አልገመቱም ነበር። በመሆኑም ብዙ ሶሃቦች ረዲየላሁ አንሁ ይህ የነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ከተለመደው የዘወትር ቅኝት የተለየ ስላልመሰላቸው መዲና ውስጥ ቀርተዋል። ይህም ስለሆነ በዚህ ዘመቻ ወደ ኋላ የቀሩት ሰዎች አልተነቀፉም። የሙስሊሞች ሰራዊት ቁጥር እና አደረጃጀት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከ310 በላይ ሰዎች አስከትለው ለመዝመት ተዘጋጁ። 82 ወይም 83 ሙሃጅሮች፣ 61 የአውስና 100 የኸዝረጅ ጎሳ አባላት ነበሩ። ለዘመቻው ብዙ አልተዘጋጁም። በቂ ትጥቅና ስንቅም አልያዙም። ሁለት ፈረሶችን ብቻ ነበር ያስከተሉት። አንዱ የዙበይር ቢን አዋም፣ ሌላኛው ደግሞ የሚቅዳድ ቢን አስወድ አልኪንዲ ነበር። 70 ግመሎች ብቻ ነበራቸው። አንዷን ሁለት ሶስት ሰዎች እየተቀያየሩ ይጋልቧታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዓሊና መርሰድ ቢን አቢ መርሰድ አልገነዊ አንዲት ግመል እየተቀያየሩ ይጋልቡ ነበር። መዲናን እንዲያስተዳድር እና ሶላትን በኢማምነት እንዲያሰግድ ቢን ኡም መክቱምን ወከሉት። ረውሃ ከተባለ ቦታ ሲደርሱ ግን አቡ ሉባባህ እንዲመለስ አዘዙ። መዲናን እርሳቸውን ወክሎ እንዲያስተዳድር አሰማሩት። የአጠቃላይ ምሪቱን አርማ ለሙስዓብ ቢን ዑመር ሰጡት። ቀለሙ ነጭ ነበር። ሰራዊታቸውን በሁለት ብርጌዶች ከፈሉ። የሙሃጅሮች ብርጌድ አንደኛው ሲሆን አርማው ለአሊ ቢን አቢ ጣሊብ ተሰጠ። ሁለተኛው የአንሷሮች ብርጌድ ሁለተኛው ሲሆን አርማው ለሰዓድ ቢን ሙዓዝ ተሰጠ። ሁለቱም አርማዎች ቀለማቸው ጥቁር ነበር። በቀኝ በኩል ዙበይር ቢን አዋም፣ በግራ በኩል ሚቅዳድ ቢን አምር እንዲመሩት ተደረገ። ኢስላማዊ ሰራዊት ወደ በድር መንቀሳቀስ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተሟላ ዝግጅት ያላደረገውን ሰራዊታቸውን ይዘው ከመዲና በመውጣት ወደ መካ የሚያደርሰውን ዋናውን መንገድ ይዘው ይጓዙ ጀመር። ረውሃ ከተባለው ጉድጓድ አጠገብ ሲደርሱ አቅጣጫ አመሩ። አፏን ረውሃ ከተባለው ጉድጓድ አጠገብ ሲደርሱ እረፍት አደረጉ። ከዚያም ወደ መካ የሚወስደውን መንገድ በግራ በመተው ወደ ቀኝ ታጥፈው ወደ በድር አቅጣጫ አመሩ። ረሕቀን የተባለውን ሸለቆ አግድም በማቋረጥ ቁልቁል ተጓዙ። ሶፍራ ከተባለው ቦታ አጠገብ ሲደርሱ ሰፈሩ። በሲስ ቢን አምር አል-ዳሕኒ፣ አደይ ቢን አቢ ዘግባዕ አል-ጀሕኒ የተባሉ ባልደረቦቻቸውንም የቅፍለቱን ወሬ ያመጡ ዘንድ ወደ በድር ላኳቸው። መካ ውስጥ ማስጠንቀቂያ መተላለፉ። አቡ ሱፊያን የሚመራው ቅፍለት በከፍተኛ ጥንቃቄ ነበር የሚጓዘው። የመካ መንገድ በአደጋዎች የተሞላ መሆኑን ያውቃል። ወሬዎችን ያነፈንፍ ነበር። መንገደኞችን ይጠይቅ ነበር። ሙሐመድ ባልደረቦቹን ይዞ ቅፍለቱን ለማጥቃት ተንቀሳቅሷል የሚል ወሬ እንደደረሰው ወይም ይህ አደጋ እንደተሰማው አቡ ሱፊያን ለመካውያን ቅፍለታችሁን ከሙሐመድና ከባልደረቦቹ አድኑ የሚል መልእክት ፈጥኖ ያደርስላቸው ዘንድ ደምደም ቢን አምር አል ጊፋሪን ወደ መካ ላከው። ደምደም ፈጥኖ በመጓዝ መካ ደርሶ ከሸለቆው መሃል ከግመሉ ላይ በመቆም አፍንጫውን ቆርጦ ኮርቻውን አዙሮና ልብሱን ቀዶ፣ ቁረይሾች ሆይ መከራ መጣላችሁ፣ መከራ መጣላችሁ! ከአቡ ሱፊያን ጋር ያለውን ገንዘባችሁን ሙሐመድና ባልደረቦቹ ሊያጠቁት ተቃርበዋል። ታገኙታላችሁ ብዬ አላስብም። እርዳታችሁን እርዳታችሁን በማለት ጮኸ። የመካ ሰዎች ለመዝመት ስለመዘጋጀታቸው። መካውያን ይህ መልእክት እንደሰሙ ለመዝመት ይጣደፉ ጀመር። ለሙሐመድና ለባልንጀሮቹ ይህ ቅፍለት እንደ ኢብነል ሐድረሚ ቅፍለት ቀላል መሰላቸውን? በፍጹም በአላህ እንምላለን ይህስ አይሆንም። ደግሞ በምትካቸው ሰው ልከዋል። ቅፍለት አፋን ከመካውያን ይህን መልእክት እንደሰሙ ለመዝመት ይጣደፉ ጀመር። ለሙሐመድና ለባልደረቦቹ ይህ ቅፍለት እንደ ኢብነል ሀድረሚ ቅፍለት ቀላል መሰላቸውን? በፍጹም በአላህ እንምላለን ይህን አይሆንም እያሉ ይዘገጃጁ ጀመር። ከሁለቱ ሁኔታዎች ውጭ የሆነ የለም። ከፊሉ ራሱ ለመዝመት ወስኗል። ከፊሎቹ ደግሞ በምትካቸው ሰው ልከዋል። ሁሉም በዘመቻው ተሳትፈዋል።
ከባለቤቶቻቸው መካከል ከአቡ ለሀብ ውጭ ወደ ኋላ የቀረ አልነበረም። ለእርሱም አንድ ባለ ዕዳው ቦታውን ሸፍኖለታል። በዙሪያቸው የሚገኙ የአረብ ጎሳዎችም አስተባብረዋል። ከቁረይሽ ጎሳ አባላት መካከል በኒ አድናኖች ብቻ ተነጥለው ቀሩ። አንድም አባላቸው አልተሳተፈም። ለዛሬ እዚህ ላይ ይበቃኛል። ኢንሻአላህ ቀጣዩን ክፍል ደግሞ በሌላ ጊዜ አቀርብላችኋለሁ ማለት ነው። ይሄ ክፍል 4 ነው ከመጽሐፍ ገጽ፣ ክፍል 5 ደግሞ ይቀጥላል በዚሁ።